ፊት ለፊት አንድን ሰው እያዩ ቃል ከሰሙ 30% ውስጣቸው ይገባል። እየጻፉ ደግሞ ቤታቸው ካጠኑት 40% ይጨመርና 70 ይሆናል። No፣ 30% በትክክል ከሰሙት፣ 40% ደግሞ ከጻፉ፣ የቀረው ደግሞ 30% ደግሞ ጽፈው በቤታቸው ካጠኑት ሆኖ 100 ይሆናል ይላል። ለምሳሌ አንዳንዴ ወረቀትም ሳናመጣ ቤታችንን meditate ሳናደርገው concentrate ም አድርገን ሳንሰማ እንደው 20% እንኳን ቢሆን 80% ጉድለት አለ። ስለዚህ በ20% እይታ በ20% ቃል በመስማት በሰው ላይ ውጤት ሊመጣ አይችልም። ስለዚህ 100 ሙሉ ውጤት እንዲመጣ ባለፈው ተበትኖ ነበር መጽሐፍ ቅዱስ ይዞ ወደ ቤተክርስቲያን ስለመምጣት በደንብ ብትሰሙ 30%፣ ስትጽፉት ደግሞ 40%፣ ቤታችሁ ደግሞ ገብቷችሁ በደንብ ስታጠኑት ወደ 100% ይቀየራል። እና ይሄን ነገር እንትን እንትሉ ፈልጋለሁ። እንግዲህ last week ስለ ጽኑ በሚል 3 ሳምንት መጽናት በሚለው በኪዳናችን አይደለ መጽናት በሚለው የምንጸናባቸው ነገሮች አሉ ተብሎ፣ ነገር ግን በዛ ቦታ ላይ ሰዎች ስለ ጽናት ስናይ ካየናቸው መካከል ሰዎች በፍርሃት ወደኋላ ያፈገፈጉ፣ ጉልበታቸው የላላ፣ በኪዳናቸው የጸኑ፣ ክህደትን የፈሩ፣ ወደ ክህደት ሄዱ፣ በመከራ ያሉ ተብለን አራት አይነቶችን አይተን ነበር። ዛሬ ደግሞ አዲስ ነገር ነው የምንጀምረውና አዲስ ትምህርት የትምህርቱ ወይም ደግሞ ትንሽ የተወሰኑ ሳምንቶች እናያቸዋለን። እና መጽሐፍ ቅዱሳችሁን አንደኛ ጢሞቴዎስ ምዕራፍ 6 ላይ፣ አንደኛ ጢሞቴዎስ ምዕራፍ 6 ላይ፣ ዘውዱ ትንሽ ድምጿን ባታጠፋት keyboard ኡን። አንደኛ ጢሞቴዎስ ምዕራፍ 6 ላይ ብዙ ስለምንቀመጥ አንዴ እንቁምና ከዛ በኋላ አንብበነው እንቀመጣለን። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12 ላይ እንዲህ ይላል፣ መልካሙን የእምነት ገድል ተጋደል፣ መልካሙን የእምነትን ገድል ተጋደል፣ የተጠራህለትም በብዙ ምስክሮች ፊት በመልካም መታመን የታመንለትን የዘላለም ሕይወት ያዝ። ሁሉ በሕይወት በሚጠብቅ በእግዚአብሔር ፊት በጴንጤናዊ ጲላጦስ ዘንድ መልካሙ መታመን በታመነ በክርስቶስ ኢየሱስ ፊት አዝሃለሁ። አንድ ቁጥር 12 ላይ እንደዚህ ይላል። ቁጥር 12 ላይ መልካሙን የእምነት ገድል ተጋደል፣ የተጠራህለትንም በብዙ ምስክሮች ፊት በመልካም የታመንለትን የዘላለምን ሕይወት ያዝ። ልድገመው፣ መልካሙን የእምነትን ገድል ተጋደል። ጥቂት ሳምንታት የምናየው መልካሙን የእምነት ገድልን ስለመጋደል ነው። ጌታ ያባርካቸው። ቁጭ በሉ። ጳውሎስ ሲነግረው ለጢሞቴዎስ ምን ብሎ ይነግረዋል? ምን ብሎ ይነግረዋል? አንተ አለው መልካሙን የእምነት ገድል ተጋደል ብሎ ጳውሎስ ለጢሞቴዎስ ይነግረዋል። አሁን ጳውሎስ ሲነግረው በአንደኛ ጢሞቴዎስ ምዕራፍ 4 ላይ ሁለት ምዕራፍ ወደዛ ቀድሞ ጳውሎስ ምን ብሎ ይነግረዋል? እኔ አለ መልካሙን ገድል ተጋድያለሁ፣ ሩጫዬን ፈጽሜያለሁ፣ የጽድቅ አክሊል ተዘጋጅቶልኛልና እኔ አሁን ልሄድ ነው። የሩጫዬ ማብቂያ ወይ ደግሞ ከዚህ ዓለም የምወጣበት ሰዓት ደርሷል። ስለዚህ ምን ይለዋል? እኔ የእምነትን ገድል ተጋድዬ ጨርሻለሁ ይለዋል። አንተ ደግሞ መልካሙን የእምነትን ገድል እንድትጋደል እመክርሃለሁ ይለዋል። ምን ብሎ ይነግረዋል? እንግዲህ ስትጋደል አለ በጴንጤናዊ ጲላጦስ ፊት መልካምን መታመን በመሰከረ በኢየሱስ ክርስቶስ ፊት ምን አደርግሃለሁ አለው? አዝሃለሁ አለው። አሁን ስለ እምነት ገድል ስንናገር እያንዳንዱ ሕይወታችን የየቀኑ በደንብ ስሙ፣ የየቀኑ ሕይወታችን የእምነታችንን ገድል የሚፈልጉ ቀናቶች ናቸው። እያንዳንዱ ቀናችሁ የእምነትን እርምጃ የእምነትን መጋደል እንደሚያስፈልግ መጽሐፍ ደጋግሞ ደጋግሞ አስበልጦ ይነግረናል። እንግዲህ ስለ እምነታችን ስናስብ መጽሐፍ ሲነግረን ምን ብሎ ይነግረናል? የኛ ሁለተኛ ቆሮንቶስ 1:18 ላይ የኛ ተስፋ ቃል አሜንና አዎ ሆኗል አለ። በእኔም በስልዋኖስም የተሰበከው አሜን አይደለም፣ አዎ አይደለም፣ አሜንም አዎ ላስብልም አልሰብክም። Already ተስፋ ቃሉ አሜንና አዎ ሆኗል አለ። አሜንና አዎ ሲሆን አለ ደግሞ ሊዋሽ የማይችል እግዚአብሔር ሁሉን ኪዳኑ ሁሉን ነገር አሜንና አዎ አድርጎ በእርግጠኝነት ክርስቶስ ሰርቶ ፈጽሞታል።
ጨርሶታል ብሎ ይነግረናል። ነገር ግን አሁን ሁሉ ተሰርቶ እያለ፣ ሁሉ አልቆ እያለ፣ መንፈስ ዓለም ላይ ተጠናቆ እያለ፣ ነገር ግን እኔና እናንተ ጋር እንዳይደርስ የሆነ ቦታ ላይ የተቋረጠ ነገር አለ። ስለዚህ ጳውሎስ ሲናገር ሁሉ አሜን ሆኗል፣ ሁሉ አዎን ሆኗል፣ የማይዋሽ እግዚአብሔር ተስፋን ሰጥቷል። ነገር ግን ከእናንተ የሚፈልገው አንድ ነገር አለ። ይሄ ሳምንታችን በሙሉ ከዚህ በኋላ የመጀመሪያው ይሄ March ወር አይደል ያለነው? ልክ ነኝ አይደል?
Yes.
March ወር በሙሉ የእምነትን ገድል የምንጋደል አራቱን ሳምንታት የእምነት ገድል የምንጋደልበት ነው።
አሜን አሜን አሜን
Specially ነገ ሰኞ specially ጾም፣ ጸሎት፣ ከባድ ስራ ኪኒን የምትወስዱ ብሉ፣ ግን ጾም ጸሎት ግን ነገ ግን መያዝ አለብን ለእምነት ገድላችን ብሎ ጳውሎስ ለጢሞቴዎስ ይነግረዋል።
አሜን።
አሁን ሲነግረው አንድ ነገር ስሙኝ፣ እንዴት ነው የምጸናው ብሎ ሲነግረው የእምነትን ገድል ለመጋደል ምሳሌ ይሰጠዋል። ለእኔ ምሳሌ የሆነልኝ በጴንጤናዊ ጲላጦስ ፊት መልካምን መታመን የመሰከረ ኢየሱስን አይተህ የእምነት ገድልን ተጋደል። አሁን የምናየው ክርስቶስ ምድር ላይ ሆኖ እንዴት የእምነት ገድልን እንደተጋደለ ላሳያችሁ ነው። ባለፈው ፓስተር ናቲ ሲሰብክ ካያችሁ ስትሰሙ ዲያብሎስ መጥቶ ድንጋዩን ዳቦ አድርግ አለው። ኢየሱስ ግን የሰው ልጅ አይደለ ሰው በእህልና በእንጀራና በምን ጥቅሱን ጨርስ እንጂ ሰው በምን አይኖርም?
በእንጀራና በውሃ።
ይህችን ጥቅስ ከጠፋችሁማ ሰው በምን አይኖርም? ለቤታችሁ ገብታችሁ ብሎ አልፏል። አሁን ግን ዲያብሎስ በጌቴሴማኒ ሲያገኘው ኢየሱስን መጽሐፍ ሲናገር ማቴዎስ 4 ላይ ዲያብሎስ ምቹ ጊዜ ይፈልግ ነበር ይላል። አሁን ምቹ ጊዜ ስላገኘ በጌቴሴማኒ ቁጭ ብሎ ዲያብሎስ ጠበቀው። ሲጠብቀው ኢየሱስ በውስጡ የእምነት መጋደል ነበረበትና የመጀመሪያው ክርስቶስ የእምነት ገድል የሚጋደለው ከራሱ ጋር ነው። እስቲ እንዴት ስሙኝ አንዴ። ሰዎች በተፈጥሯቸው ማንኛውም ሰው ከሁለት ቦታ information ያገኛል። አንደኛው information ሰዎች የሚያገኙት ከሚያዩት፣ ከሚሰሙት፣ ከ circumstance የተነሳ information ያገኛሉ። ስጋችን፣ ነፍሳችን information የምታገኘው ከምናየው፣ ከምንሰማው፣ ከምንጨብጠው፣ ከምንዳስሰው ነው። ሁለተኛው መንፈሳችሁ ግን information የሚያገኘው ከእግዚአብሔር ቃል ነው። አሁን መጽሐፍ ሲናገር የእምነት ገድል ስንጋደል መንፈስና ነፍስ ይቃወማሉና ነፍሳችን የምድሩን circumstance ኡን የሚታየውን የሚጨበጠውን ስታምን መንፈሳችን ደግሞ ምን ብሎ ይነግረናል? No, no, no፣ የሚታየውን አትመን፣ የሚታየውን አትየው፣ የማይታየውን ትልቁ አምላክ እየው ብሎ መንፈስ ስጋ አሞሃል ሲል መንፈስ ምን ብሎ ይነግራል?
አሜን
No፣ በመገረፉ ቁስል ተፈውሰሃል።
አሜን
ደክም ያለው ስትል መንፈስ ምን ይላል? ብትደክም ታባርራለህ፣ ብትደክምም እስቲ አሜን በለዋል ብሎ መንፈሳችን ይነግረናል።
አሜን።
ስለዚህ ነፍሳችን information ከዚህ ዓለም ስታገኝ፣ መንፈሳችን ግን ከእግዚአብሔር ቃል information የምታገኘው። አሁን ኢየሱስ ክርስቶስ በጴንጤናዊ ጲላጦስ ፊት ሲፈተን ጲላጦስ ሲጀመር አይሁዳዊ አይደለም። ጲላጦስ ሮማዊ ያስቀመጡት ገዢ ነው። አሁን ጲላጦስ በጣም ክፉ ንጉሥ ነው። ሉቃስ 13 ላይ ሲናገር የገሊላ ሰዎች መስዋዕትን ሊያቀርቡ በሄዱ ጊዜ ያዛቸው ይላል። ያዛቸውና የት ነው የምትሄዱት አላቸው። መስዋዕት ልናቀርብ አሉ። ያዛቸውና ገደላቸውና የያዙትን መስዋዕት በደማቸው ለወሰውና እነሱን ወስዶ ወረወራቸው። ስለዚህ ጌታ ኢየሱስ ሲናገር ባካችሁ አስቡ፣ የገሊላ ሰዎችን ከነ መስዋዕታቸው ከነ ደማቸው የቀላቀለ ማን ነው አለ? ጲላጦስ ነው አለ። አሁን ክርስቶስ ጲላጦስ ፊት ሲቀርብ በጌቴሴማኒ ሆኖ ሁለት ነገር በውስጡ ይሟገታል። አንደኛው ሁለት ነገር ይሟገታል። አንደኛው እንዲህ ብሎ ይጸልያል፣ አባት ሆይ ብትወድስ ይህች ጽዋ ከኔ ትለፍ። ያችን ነገር escape ማድረግ ፈልጓል። ወዲያውኑ ደግሞ ከሚያየው ከሚሰማው ከደንግጦ ስላለ ምን ብሎ ይናገራል? ይችን ነገር ከኔ ትለፍ ሲለው መንፈሱ ደግሞ ምን ይለዋል? አባቱ ደግሞ ምን ይለዋል? No፣ ይህች ጽዋ ካንተ አታልፍም ብሎ ሌላ information ይሰጠዋል። በውስጡ ሁለት ነገርን ይጋደላል ክርስቶስ። እንደገና ስሙ፣ እንደ ሰው ቢታሰብ ስሙ፣ እንደ ሰው ቢታሰብ ክርስቶስ የሚያመልጥበት ብዙ አጋጣሚዎች ነበሩ። ህዝቡ ሊያነግሱት ባለ ጊዜ፣ ህዝቡ ሆ ብሎ በመጣ ጊዜ ሰብስቦ ንጉሥ ነኝ ማለት በጣም ቀላል ነበረ።
ኢየሱስ ክርስቶስ ሕዝቡ በተከተለው ጊዜ አንተ ስር መሆን እንፈልጋለን ባሉት ጊዜ በዛ ነገር ቢተማመን ክርስቶስ የማምለጫ ነገር ነበረው። እንዲያውም ጲላጦስ፣ ስሙኝ፣ ጲላጦስ ሚስቱ በሌሊት ህልም አይቻለሁ ይሄ ሰው ንጹሕ ነው ብላ ነግረዋለች። ጲላጦስ ይሄን ነገር ሰምቷል። ሁለተኛ ጲላጦስ እጁን ታጥቦ ይሄ ሰው አይደል ከዚህ ሰው ደም ንጹሕ ነኝ ብሎ ሁለተኛ ጊዜ ጲላጦስ እጁን ታጥቧል። ሶስተኛ ለአይሁዳውያን ምን አላቸው? እኔ ገርፌ እለቀዋለሁ ብሎ ገርፎ ሊለቀው እንዳሰበ መጽሐፍ ይነግረናል። ሶስተኛ። አራተኛ ጲላጦስ መጽሐፍ ቅዱስ ሐዋርያት ሥራ ምዕራፍ 2 ሲናገር ጲላጦስ ሊፈታው ወዶ ሳለ እናንተ የካዳችሁትን ይላል። ስለዚህ ጲላጦስ ራሱ ሊፈታው ወዶና ፈቅዶ ነበረ። ነገር ግን ኢየሱስ የመጨረሻውን የእምነት ገድል መጋደል፣ አሁን ክርስቶስ በምድር ላይ ስናየው፣ አንዴ ስሙኝ፣ ክርስቶስ በምድር ላይ ከምን ጋር ነበረ fight የሚያደርገው የእምነትን ገድል የሚጋደለው ስንል አንደኛ ከራሱ ሐሳብ ጋር ነው። ለምን ብትሉ በአንደኛው ነፍሱ ተጨንቃ ስለነበረ መጽሐፍ ሲናገር ካያችሁ በጌቴሴማኒ እንደ ደም ነጠብጣብ ያልበው ነበር ይላል። መጽሐፍ ሲናገር በጌቴሴማኒ ጸለየ ጸለየና ይላል። መጽሐፍ ሲነግረን ወደቀ ይላል። በጣም ትንንሽ የመሰሉ ቃላቶች በጣም ከባባድ ቃላቶች። ስለዚህ በጌቴሴማኒ የገባ የደም ላብ አላበው ይላል። በጌቴሴማኒ የገባ ይላል። ጸለየ ጸለየና ወደቀ ይላል። እንደገና በጌቴሴማኒ ጸለየ ጸለየና ምን ብሎ ጸለየ ይላል? አባት ሆይ ብትወድ ይህችን ፍቃድ ከኔ ትለፍ ብሎ ጸለየ ይላል። የሚያበረታ መልአክ እንኳን መጥቶለት እስከዛ ሰዓት እንደ ሉቃስ ሲጽፍ እንደ ደም ነጠብጣብ ላቡ በምድር ላይ ወዙ፣ ጊዜው እኮ ብርድ ነው። እነ ጴጥሮስ እኮ እሳት አንድደው የሞቁ ነው። የሚያልበው ጉዳይ አልነበረም። ያ ፈተና በማንም ሰው ላይ የማይደርስ ፈተና ነው። የማንም ሰው ነፍስ ልትሸከመው የማትችል ነው። Agony ይለዋል። እኛ agony ይለዋል እንግሊዝኛው። በጌቴሴማኒ የግሪኩ ቃል agony ይለዋል። AGO ኤጎን agony ማለት እዚህ ሀገር ይሄ wrestler የሚታገሉ ሰዎች ታውቃላችሁ። ይሄ በብረት ውስጥ ገብተው ይሄ ዝም ብሎ wrestling ሳይሆን ይሄ መድማት ያለበት መፈንከት ያለበት agony የሚለው ነገር ጭንቀቱ እንደ ደም ነጠብጣብ ልክ fight እንደሚያደርግ ነው። በዛ ሰዓት ክርስቶስ fight ያደርጋል። ምን የመጣበት mission አለ። አባቱ የላከበት ነገር አለ። ቃል ስጋ ሆኖ የመጣበት ነገር አለ። ሊቤዥ ሊከፍል ዋጋ መጥቷል። ስለዚህ ከራሱ አንደኛው ሰው ሐሳቡ ምን ይለዋል? ይሄ ነገር ከባድ ነውና ብትወድስ ይህች ፍቃድ ከኔ ትለፍ ብሎ እንዲጨነቅ ያደርገዋል። ሁለተኛው ክርስቶስ fight የሚያደርገው የነበረ ከ system ጋር ነው። የሚገርማችሁ ከ system ጋር መዋጋት በጣም ከባድ ነው። ለምሳሌ አሁን የአፍሪካ ፈተና ብንል ብናይ የአፍሪካ ፈተና ችግር ነው አይደለ? መራብ ነው፣ መጠማት ነው። እህል ከተገኘ ምን ይሆናል? ነገር ሁሉ ይፈታል። ነገር ግን ከ system ጋር fight ስታደርጉ system ኡን መዋጋት ከባድ ነው። በገንዘብ አታልፈው፣ በጥበብ አታልፈው። System ኡ ካንተ የበለጠ power ይፈልግና ያን system መስበር አለበት። ስለዚህ ክርስቶስ የነበረው system የአይሁዳውያንና የሮማውያን system ተዘርግቶ ስለነበረ የእምነት ገድል መጋደል ነበረበት። እነሱ መስዋዕት ይሰዋሉ። የተዘረጋ የአይሁድ የተያዘ ከሙሴ ክህነት ከአሮን ጋር የተያዘ የክህነት system ተዘርግቷል። ክርስቶስ ደግሞ ያንን system ማስቆም አለበት። ከዚህ በኋላ መስዋዕት መቀጠል የለበትም። ከዚህ በኋላ የሚታረድ ስለዚህ ክርስቶስ የእምነትን ገድል የሚያደርገው ከ system ጋር ነበረ። ሌላው ክርስቶስ ደግሞ fight የሚያደርገው ደግሞ ከክፉ ሰዎች ጋር ነበረ። ለምን ሲባል እኔ በጣም ይገርመኛል። መጽሐፍ ቅዱስን እዩት። እኔ በጣም ይገርመኛል። ሰዎች ከሰውት ክርስቶስን ካመጡ በኋላ ምን ይላል? መንገድ ኃላፊዎች ነበሩ ይላል። በዛ ቦታ መንገድ ኃላፊዎች ማለት ምንም አያውቁም። ክርስቶስ ተሰቅሏል፣ ያልፋሉ። ልክ ሲያዩት ግን ምን ይላል? ይሰድቡት ነበር ይላል። የማያውቁት ምንም ያላደረጋቸው ግን መንገድ ብቻ ስላለፉ ይሰድቡት ነበረ። እንደገና መስቀል ላይ ሆኖ ያለው ሰውዬ አንተም ውረድ፣ እግዚአብሔር አባት ከሆነ እኛንም አድነን እያለ ይሰድበው ነበረ። ስለዚህ fight የሚያደርገው የነበረ ሌላው ደግሞ ከክፉ ሰዎች ጋር ነው። ክርስቶስ ደግሞ ትልቁ fight የሚያደርግ የነበረው ከአጋንንት ጋር ነው። መጽሐፍ ሲናገር ሰይጣን ምቹ ጊዜ አገኘ። ዕለት ዕለት በመቅደስ ሳስተምር ለምን አልያዛችሁኝም? አሁን ግን ጊዜው የጨለማ ሰዓት ነው አለና በፈቃዳቸው ገባ። ራሱ ዲያብሎስ ክርስቶስን ለመጨረሻ ጊዜ fight ሊያደርገው ሊይዘው በቃ አንቆ ሊያስቀረው fight የሚያደርግበት ሰዓት ነው። የሚገርማችሁ አምስት አራተኛ ነው አይደል? አሁን ያልኳችሁ አሁን አምስተኛ ክርስቶስ fight የሚያደርግ የነበረው፣ ስሙኝ፣ አምስተኛ ክርስቶስ fight የሚያደርግ የነበረው ከራሱ አእምሮ ጋር ነው። ለምን ሲባል አእምሮ ራሱ ምን ይለዋል? አባት ሆይ ይህችን ጽዋ ብትፈቅድ ከኔ ምን ትበል ይለዋል፣ ትለፍ ይለዋል። በአንደኛው መንፈሱ ደግሞ ምን ይለዋል? አታልፍም፣ ይህች ጽዋ ትጠጣለች። ስለዚህ fight የሚያደርግበት ሰዓት ነው። አንድ ነገር ልንገራችሁ። አሁን እኛም ልክ ክርስቶስ ይሄን fight አደረገና የመጨረሻውን ፍርድ ጲላጦስ ጋር በቀረበ ጊዜ ጲላጦስ እኔ ልፈታ ስልጣን አለኝ ሲለው ክርስቶስ የእምነት ገድል መጋደል ነበረበት። ቢፈታ ቢያመልጥ ክርስቶስ እኛ ሁላችን አንድንም ነበረ። ተናግሯል። የስንዴ ቅንጣት መውደቅ አለባት፣ ወድቃ ከተነሳች ግን ብዙ ፍሬ ታፈራለች። ስለዚህ ማፍራት ካስፈለገ፣ መቤዠት ካስፈለገ በጲላጦስ ፊት ቀርቦ መልካምን መታመን። አንዳንድ ጊዜ የሁላችሁ እያደረጋችሁ ያላችሁ ነገር cost ያደርጋችኋል። ገብቷችኋል? ዋጋ ያስከፍላችኋል። ለምን ሲባል fight የምታደርጉት የእምነት ገድል የምትጋደሉት ከቀላል ጋር አይደለም። ጲላጦስ ፊት ቀረበና ልፈታ ላስር ስልጣን አለኝ አለው። በፍጹም ከሰማይ ካልተሰጠ በስተቀር ስልጣን ሲያሜን በለው አለ፣ ስልጣን የለህም። በኋላ ጠይቆ ስለ ትምህርቱ ይጠይቀዋል፣ ስለ ደቀ መዛሙርቱ ይጠይቀዋል፣ ታምር እንዲያሳየው ይጠይቀዋል። የተለያየ ነገር ቢለው ጲላጦስን ምን አለ? ኢየሱስ ዝም አለ። የእምነት ገድልን መጋደል ነበረበት። ስለዚህ መጽሐፍ ሲናገር ዕብራውያን 2 ላይ ክርስቶስ ይላል በእግዚአብሔር ጸጋ ሞትን ምን አደረገ ይላል? ቀመሰ ይላል። አሁን ሲጋደል ከ devil በኋላ የመጨረሻው fight ያደረገው ከምን ጋር ነው? ከሞት ጋር ነው። መቃብር ውስጥ መግባት ነበረበት። አንዴ ስሙኝ እስቲ፣ መጽሐፍ ሲስሙኝ አንዴ። ኢየሱስ መቃብር ገብቶ ሞትን ምን አደረገ ይላል? ቀመሰ ይላል። ይሄ ቀመሰ የሚለው ቃል ሊመጣ ዓለም የቀመሱትን ከሚለው ጋር ነው የሚፈታው። ቀመሰ የሚለው ቃል ሞት ውስጥ ገብቶ ጠፋ፣ ሞት ገብቶ ሟሟ ማለት አይደለም። ስለ ዳዊት ሲናገር እስከ ዛሬ ድረስ መቃብሩ ሲሉ አጥንቱ ነው አይደለ? መቃብር ማለት አፈሩ አይደለም። መቃብሩ ሲባል አጥንቱ ስጋው በስብሶ አለ። ይሄኛው ግን መጽሐፍ ሲናገር አጥንቱ አይደለም ያለው፣ እግዚአብሔር የሞትን ጣር አጥፍቶ ሃሌሉያ ወደ አጥንት ወደ መቃብር። ስለዚህ ይህን ገድል ተጋደለ። ዕብራውያን ጸሐፊ ሲናግረን ከፊቱ ስላለው ደስታ በመስቀል ምን አድርጎ ታግሶ። ዛሬ እኛም fight እያደረግን ነው። ከምን ጋር? ከ system ጋር። ይኸውልህ system ኡ አደገኛ ነው። አሜሪካ ላይ ህፃናትን የሚበላ መንፈስ ቁጭ ብሏል። ልጆች ከእናታቸው ማህፀን ሳይወለዱ ገና ካልተፈለገ ይገደሉ ተብሏል። እኛ fight የምናደርገው የእምነት ገድል እንደ ቤተ ክርስቲያን ቁጭ ብለን ወንድና ወንድ ይጋባ፣ ሴትና ሴት ይጋባ ተብሎ አዋጅ አውጃለሁ። ባለፈው 2 ወር ኒውዮርክ ላይ የኒውዮርክ mayor አንድ ነገር አወጣ፣ አሜሪካ ውስጥ ማለት ነው። የኒውዮርክ mayor ምን አለ? ልጅ በተወለደ ጊዜ ምንም አይነት ጾታ እንዳትጽፉ፣ ጾታውን X አድርጉት። ልጁ 18 ዓመት ሲሞላው ወንድ ነኝ ማለት ይችላል፣ ካስፈለገ ሴት ነኝ ማለት ይችላል አለ። ነገር ግን ቤተ ክርስቲያን ያለችው የእምነት ገድልን እየተጋደለች ለዳዊት እንደተባለ ዳዊት ሆይ ሳኦል በነበረ ጊዜ ህዝቡን የምታስወጣ የምታስገባ አንተ ነበርክ እንዳለ፣ ዛሬ church ያለችው በ invisible voice መንግስታትን ልትመራ፣ system ን ልትመራ። እስቲ አሜን በሉ አንዴ ሃሌሉያ። ስለዚህ ዛሬ እነግራችኋለሁ system ኡ ተዘርግቶ እያለ ክርስቶስ መስቀል ላይ ወጥቶ የእምነት ገድል ተጋደለና ተፈጸመ ባለ ጊዜ ያ ሁላ ለዘመናት የተጓዘው የአይሁድ ስርዓት የክህነት ስርዓት መጋረጃው እላያቸው ላይ ምን አደረገ ይላል? ተቀደደ ይላል። በዚህ ምሽት system ኦችን በኢየሱስ ስም እንቀዳቸዋለን። ልጆቻችሁን እኛን church ን አይውጥም። አሜን በሉ አንዴ በኢየሱስ ስም። No ጩሁና አሜን በሉ አንዴ። ጩሁ አንዴ አሜን በሉ አንዴ። ስለዚህ system ኦችን በዚህ ጊዜ የምንቀድበት ሰዓት ነው። ቤተ ክርስቲያን ዳዊትን አሉት ሳኦል እያለ ህዝቡ የሚያስወጣ የሚያስገባ በ invisible voice የምታንቀሳቀስ አንተ ነህ አሉት። ዛሬ church ስልጣን አለ። ከአለቆች ከስልጣናት ከ powers በላይ የገሃነም ደጆች አይችሏትም ስለተባለ ቃላችሁን እንደ ትንሽ አትዩ፣ church ን እንደ ትንሽ አትዩ። መጽሐፍ የተባለው የገሃነም ደጆች ምን አያደርጓትም? አይችሏትም። ስለዚህ system ን fight ማድረግ አለብን። ሁለተኛው እኛ fight የምናደርገው ልክ እኛ fight የምናደርገው የራሳችንን ሀሳብ ነው እንደ ክርስቶስ። አሁን በቀደም አንድ ሰው I don't know የሆነ ሰው ምሳሌ ነገረኝ እና ለምሳሌ እሳት የተቃጠለ ሰው እዚህ ጋር ልክ ነው ፓስተር፣ እሳት የተቃጠለ ሰው ውሃ ቢነካው ትኩስ ነገር ያቃጥለዋል። ጠባሳ ካለ ዶክተር ያቃጥለዋል።
አያቃጥለውም። እና ምን አለ ሰው ሲነግረኝ ልጁ፣ ጠባሳ ነገር ያለው ሰው፣ ጠባሳ ያለው ሰው ውሃ ነገር ቢነካ፣ ምንም ትኩስ ነገር ቢነካው already ስጋው ስለተጠበሰ ምንም ነገር feel አያደርግም። አሁን ብዙዎቻችን በ devil ብዙዎች ስለተመቱ አለ። ለምሳሌ አንድ ቦክሰኛ ሲመታ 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 ስጋው ምን ያደርጋል? ይደድራል። ይደድርና ከዛ በኋላ ሌላ ቀን ገብተህ እዛ ጋር ብትመታው እሱ ምንም አይልም፣ እንዲህ እያለ ይመጣል። ተመቶ አትወድቅም ወይ ብትለው አይወድቅም። እዛ ጋር dead body ነው ያለው። ስለዚህ እሱ ያ dead body ተሸክሞ ስለሚሄድ ምንም ብትል አይወድቅም። አሁን ብዙዎችን ሰይጣን ጎሽሞ ጎሽሞ ነፍሳቸውን ጎሽሞ ጎሽሞ ልክ እንደዛ እንደ ጠባሳ እንዳለው ሰው የተጠበሰ ነፍሰውን አሸክሞታል። ስለዚህ ምንም አይሰማውም። ሰይጣን ቢመጣ ምን ቢመጣ፣ ነገር ግን ያ የሞተ ነገር እየሰፋ ነው የሚሄደው። አሁን እኛ ያለነው የደደረ የተጠበሰ ነገርን እንዲሰማን ከዚህ በኋላ dead body መሆን፣ church dead body አይደለችም። Church living body ነች። እስቲ አሜን በሉ አንዴ።
አሜን።
ከ system በላይ ነች። እስቲ ጩሁና አሜን በሉ አንዴ።
አሜን።
ይሄንን system ልንዋጋ በዚህ ከተማ ላይ አለ። ሌላው እኛም ለምሳሌ ክርስቶስ ከራሱ ሀሳብ ጋር fight አደረገ አለ። አሁን እኛ አንዳንዴ እስቲ ምሳሌ ልስጣችሁ። ዘራቸውን ሲዘሩ እንዴት አድርገው ዘሩ ይላል። በለቅሶ። ማንም ሰው ለእግዚአብሔር ሲሰጥ ደስ ብሎት የሚሰጥ የለም። መጽሐፍ ቅዱስ ነው የሚለው ዘሩን ሲዘራ እያለቀሰ ነው። ዘር ያማል። ስለዚህ ምን ይላል? አንተ ዘር ስትሰጥ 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 ሁለት information አለ። ከዓለም ከስጋ ከ circumstance የሚመጣው የሚቀጥለው bill የለህም፣ የቤት ኪራይ አለብህ፣ የሆነ ምናምን አለብህ ብለህ ወዲያው ትሄዳለህ። መንፈስ ግን እንደዚህ ይልሃል፣ ብትሰጥ ይልሃል እግዚአብሔር የተነቀነቀ የተጨቆነ በብብትህ ያሸክምሃል ይላል።
አሜን።
ሁለት ነገር በሰው ላይ አሁን የእምነት ገድል ስንጋደል ከደጅ አይደለም። መጀመሪያ የራሳችሁን ሀሳብ ድል ንሱ።
አሜን።
ከራሳችሁ ላይ ነው ድል መንሳት ያለብን። ምንድን ነው እኔ ጋር ሆኖ ከእግዚአብሔር በላይ ያከበርኩት፣ ከእግዚአብሔር በላይ የምወደው፣ ከእግዚአብሔር በላይ ላይ የተቀመጠ የተጣበቀ ነገር ምንድን ነው? ስለዚህ የእምነት ገድል ጳውሎስ ሲነግረው ለጢሞቴዎስ የጢሞቴዎስ ትልቁ ችግር አንተ ማንም ታናሽነትን አይናቀው አለው። ጢሞቴዎስን ሰዎች ታናሽ ነው ብለው ንቀውታል። ሌላው ጳውሎስ ለጢሞቴዎስ ሲነግረው ጢሞቴዎስ የኤፌሶን ቤተክርስቲያን መጋቢ ነው። በኤፌሶን ያሉ territorial spirit ኦች ጢሞቴዎስን ተስፋ የሚያስቆርጡና የሚያስደነግጡ ናቸው። ስለዚህ ምን ይለዋል? የእምነትን ገድል ተጋደል። በላይ ላይ የተነገረልህ የትንቢት ስጦታ አለ። እስቲ አሜን በሉ አንዴ።
አሜን።
በላያችሁ ላይ የኪዳን ቃል አለ። አሜን በሉ እንጂ ሁላችሁ።
አሜን።
በላያችን ላይ የእምነት ቃል አለ። በላያችን ላይ የስጋ የኪዳኑ ቃል አለ። በላያችን ላይ የክርስቶስን ማህተም ተሸክመናል።
አሜን።
ሰውነታችን የእግዚአብሔር ቤተ መቅደስ ነው። ሃሌሉያ።
አሜን።
ስለዚህ ከመቅደሱ ውጪ የመጣ እንግዳ ነገር፣ ያልተገረዘ ነገር ገብቷችኋል። በላያችን ላይ የተቀመጠው ነገር ከራሳችን ላይ ነው የእምነት ገድል fight ማድረግ ያለብን። እንግዲህ አንድ ነገር ልንገራችሁ። ምንድን ነው ሰዎች በ military ሕግ ምን የሚባል ነገር አለ? በ military ሕግ የሚባል ምን ሕግ አለ? መዋጋት ካስፈለገ ከታች ወደ ላይ መዋጋት አትችልም። ለምን ሲባል ከላይ ያለ ሰው ምንም መሳሪያ እንኳን ባይኖረው ድንጋይ እያንከባለለ ከታች ይፈጭሃል። ስለዚህ ምን የሚባል ነገር አለ? ገዢ መሬት ያዝ ትባላለህ። እላይ ከያዝክ ግን ከታች የሚመጣውን ታያለህ። መጽሐፍ መክብብ ሲነግረን ከፍ ካለው በላይ ከፍ ያለ ምን ያደርጋል? ይመለከታል። የሚያወራው ስለ እናንተ ነው። ከፍታውን በመረዳት ብትይዙ፣ ከፍታውን በእውቀት ብትይዙ፣ ከፍታውን በማስተዋል ብትይዙ፣ ከፍ ካለው በላይ በዚህ ዓለም ከፍ ካለው ከ system ኡ በላይ ከ circumstance በላይ ሲያሜን በለው ሃሌሉያ፣ ከነገሮች በላይ ማየት ትችላላችሁ ብሎ ይነግረናል።
አሜን። አሜን።
እንግዲህ የመጀመሪያው በውጊያ ውስጥ መያዝ ያለባችሁ ገዢ መሬት ነው። ሁለተኛው military science ያጠኑት ሰዎች ሲናገሩ ሁለተኛው ስትራቴጂ ነው። ውጊያ ሲጀመር ጌታም ኢየሱስ እንዳለው 50 ሰው ይዞ 1000 ሰው የሚገጥም የለም። 1000 ሰው ይዞ 100,000 ሰው የሚገጥም የለም። ቁጭ ብሎ የማያሰማን ነው አለ። ይሄን የእምነት ገድልን ስንጋደል ስትራቴጂ ያስፈልጋችኋል። መጻፍ አለባችሁ፣ ማንበብ አለባችሁ፣ የእግዚአብሔር ቃል ማወጅ አለባችሁ። ከዛ በኋላ ስትራቴጂው በእጃችሁ ላይ ከመጣ በኋላ የእግዚአብሔር ቃል በስነ ስርዓት ውስጣችሁ ከገባ፣ ምሳሌ ልንገራችሁ። እህቶች ወጥ ትሰራላችሁ አይደል? ለምሳሌ ፒፒ ልጠይቅሽ፣ ወጥ ስትሰሪ የወጡን ያክል ነው ለጨው የምትጨምሪው? በጣም ጥቂት ነው የምትጨምሪው።
Right.
የወጡን ያክል ወጥ ብትጨምርስ? ጥቂቷ ግን ሁሉን ታሰማዋለች። አሁን ይሄ ዓለም ትልቅ ነው አይደለ?
ያኔ ነው የሚሆነው።
ልናጣፍጠው አንችልም። ወጡን ዓለሙን የሚያክል ወጥ የሚያክል ጨው አይደለም የሚጨመረው፣ ቁራጭ ጨው ነው የሚጨመረው።
እውነት ነው። አሜን።
አንድ ቦታ ቁራጭ church ካለች እስቲ አሜን በሉ ሃሌሉያ።
አሜን።
ያቺ ትንሿ ነች እያሰማች ዓለምን የምትይዘው።
አሜን።
ብዙ ጊዜ እኛ ስለ ስትራቴጂ ስናወራ አንድ ነገር ስሙ፣ ስትራቴጂ ስናወራ አንዱ መጾም፣ መጸለይ፣ ቃል መስማት፣ መጥቶ መማር ስትራቴጂ ነው፣ መንፈሳዊ ስትራቴጂ ነው። ያን ከነደፋችሁ በኋላ ምንም ነገር የጠላት ኃይል በእናንተ ላይ ሊያይል አይችልም። እስቲ ክብር ለእግዚአብሔር ይሁን።
አሜን።
እስቲ አንድ ክብር ስጡ እንደተጨነቃችሁ እንደተቀመጣችሁ።
አሜን። አሜን።
ስለዚህ ጳውሎስ ምን ይለዋል? መልካሙን የእምነት ገድልን ተጋደል፣ እኔ አለ ተጋድያለሁ ይለዋል።
አሜን።
ሲነግረው ምን ይለዋል? ስጋደል አለ 5 ጊዜ መርከቤ ተሰበረብኝ። አይሁድ አይደለ 5 ጊዜ 39 ጊዜ ምን አድርገውኛል አለ፣ ገርፈውኛል አለ።
ገርፈውኝ።
መርከቤ ተሰብሯል አለ። በአውሬ በመንገድ ፈርቻለሁ፣ በደጅ ተሰቃይቻለሁ፣ ሞት መጥቶብኛል። ለሚያየው ሰው ምንድን ነው የሚለው? ይሄ ሰው ምንድን ነው ያሉት? እሳት እየነደደ እባብ ሲጠመጠምበት ይሄ ሰው ኃጢአተኛ ነው፣ ከውሃ ቢተርፍ እንኳን እባብ።
ኃጢአት።
አንዳንድ ሰው ምን ብሎ ነው የሚያስበው? የሆነን መከራ አልፎ መከራ ካለፈ ክፉ ነው፣ ክፉ ነው፣ ክፉ ነው። ጳውሎስ ግን ሲናገር no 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 አለ። ይሄ ሁላ የደረሰብኝ አለ የእምነትን ገድል እየተጋደልኩ ነው አለ።
አሜን።
ስለዚህ የእምነት ገድልን ሲጋደል ጳውሎስ አንድ ነገር ውስጡ አለ። ምን ብሎ ይናገራል? ያመንኩትን ምን አደርጋለሁ አውቃለሁ። እስቲ አንዴ በሉ ከኔ ጋር ያመንኩትን በሉ አውቃለሁ በሏል።
አሜን።
ያመነውን ስለሚያውቅ በሚደርስበት ፈተና ሁላ አምላክ ነው፣ ከአምላክ ስለሆንኩ ነው ስላልሆንኩኝ፣ ጌታ ከኔ ጋር ነው ስለነበረ ነው ስላልነበረው፣ ሰው ረግሞኝ ነው ስላልረገመኝ ነው፣ ስለ እንዲህ ስላል no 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 no። የእምነት ገድል ስትናገሩ ከእናንተ የሚፈለገው ጽናት ነው።
አሜን።
ያ ሰው ቤቱን ቆፈረ። የእምነት ተጋድሎ እኮ ነው። ንፋስ መጣ፣ ወጀብ መጣ፣ ማዕበል መጣ፣ ሁሉም ላይ ይመጣል። ንፋስ፣ ወጀብ፣ ማዕበል። ነገር ግን ትልቁ ነገር የተመሰረትክበት ነገር ነው ወሳኝ። ክብር ለእግዚአብሔር ነው።
አሜን።
እንዲህ ብሎ ይነግረዋል። የእምነትን ገድል ምን አድርግ አለው? ተጋደል አለው። መጽሐፍ ሲነግረን እስቲ አንድ ነገር ለምሳሌ ልንገራችሁ። ለምሳሌ culture እዩት። አንድ ሰው በሀገራችን ቢራብ ዳቦ ቆርሶ ወይ እንጀራ ደግሞ ይሰጠዋል። እኔ ሱዳን ያየው እና በረሃ ነው ሲኬድ በየመንገዱ ውሃ ተቀምጧል። እና ምን ማለት ነው? የጠማው ሰው ውሃ ይጠጣል። ከ culture ተነስተው ነው እንጂ የሰጡት የእግዚአብሔር ቃል ገብቷቸው ቀዝቃዛ ውሃ የጠጣ ሰው መልሶ ዋጋ ያገኛል የሚለውን አይደለም። ከ culture ተነስቶ የሚያደርግ ሰው አደገኛ ነው። ለምን ሲባል አንድ ቀን የተጣላለት ራበኝ ብትለው አይሰጥህም። ነገር ግን ከእግዚአብሔር ቃል ተነስቶ የሚያደርግ ሰው ግን ከ culture ስላልተነሳ culture ኡን በእግዚአብሔር ቃል ስለዋጠው ጠላት ቢራብ ምን አድርገው አብላው፣ ባይራብም ምን አድርገው አብላው። አያችሁ፣ የኛ መጋደል ያለብን አሁን የያዘን culture አለ። ኢትዮጵያዊነት፣ ኤርትራዊነት፣ ዘር፣ የተለያየ culture ውስጣችን ገብቷል። አሁን መጋደል አለብን። ምንድነው መጋደላችን? ይሄ ዘር ከሰማያዊ ዘር ተወልዶ ሰው የሰማያዊ መንፈስ ተቀብሎ የሕይወትን እንጀራ በልቶ የሕይወትን ውሃ ጠጥቶ እንዴት ሰው ተመልሶ ዘር የሚባል ጉድጓድ ውስጥ ይወድቃል?
Yeah, right.
እንዴት ሰው ዘርን እየቆጠረ ቁጭ ብሎ ይሳደባል? ስለዚህ ሰውየው ምን አላደረገም ማለት ነው። ክፉም ተዘርቶበታል፣ መልካም ዘር ተዘርቶበታል። አሁን የምናደርገው የእምነት ተጋድሎ ምንድነው? የተዘራብኝ ዘር በአእምሮዬ ውስጥ ምን ዘር ተሸክሜያለሁ? ልጁን የማይገልጽ፣ ክብሩን የማይገልጽ፣ የተቀበልነው ነገር የማይገልጽ ዘር ካለ መጋደል አለብን። ዳዊት ጳውሎስ እንዳለ ራሴን እየጎሰምኩ ምን አደርገዋለሁ? አሁን ወደ ደጅ አይደለም ወደ ራሳችን ነው የምንመለሰው። ራሳችንን እየጎሰምን በውስጣችን የገባ የተዘረጋ ዛሬ አንድ ነገር ይሆናል።
አሜን።
System ኦችን ቀደን በኢየሱስ ስም እንወጣለን።
አሜን።
የሚጠራጠር አእምሮ መጽሐፍ ሲናገር ሁለት ሐሳብ ያለው አለ ያዕቆብ፣ በመንገዱ የሚወላውል ከእግዚአብሔር ዘንድ ምን እንዲያገኝ አንዳች እንዲያገኝ አይምሰለዋል። ሁለት ሐሳብ ያለው በመንገዱ የሚወላውል ከእግዚአብሔር ዘንድ መልሱልኛ አንዳች እንዲያገኝ አይምሰለው።
አንዳች
አሁን ምልክ የእግዚአብሔር ቃል ትሰሙና አሜን ትሉና ታውጁና ልክ ስትወጡ የሆነ ነገር ይሰማችኋል። ለምሳሌ አንድ ነገር ልንገር። አንድ ሐኪም ቤት የሚሰራው ሰው ጋር ሄዳችሁ፣ አንድ ዶክተር ጋር ሄዳችሁ ጠዋት ስታወሩት ጠዋት እኮ ኮቴ ገልብጬ ለብሼው አላወኩም ነበረ፣ ሚስቴ ኮቱ ተገልብጧል እኮ አስተካክለዋለች ብትል ወዲያው ሰውየው ምን ይላል?
ሰዓሊ።
ሰውየው ይጨማምርና ከሕክምናው ይሄ እኮ የምናምን border ላይ የደረሰ ነው። ወይ ደግሞ ሰውየው ቆሸሽ ብሎ ካዩት የሚመጣባቸው ነገር ምንድን ነው? የሆነ ምናምን border ላይ ነው። ለምን የተረጎመው ከምን ተነስቶ ነው? ከሚያየው ከ situation ከ circumstance የተነሳ ነው።
ገብቷችኋል? አሁን ውስጣችን ብዙ information ነፍሳችን ተሸክማለች። ትንሽ ሕክምና፣ ትንሽ ፖለቲካ፣ ትንሽ የእግዚአብሔር ሰው፣ ትንሽ ምናምን መዓት ነገር በሰው ውስጥ አለ። መዓት ነገር በሰው ውስጥ በቅሏል። አሁን ይሄን fight ማድረግ አለብን። በምን? በእግዚአብሔር ቃል። እንዴት አድርገን? የእግዚአብሔር ቃል ሲናገር ዝገትሽን አወጣለሁ፣ ቆርቆሮሽን አነጻለሁ።
አሜን።
ራሳችንን ስንጎስም የቱ ጋር ነው ቆርቆሮ የሆነ ነገር? የቱ ጋር ነው የዛገንበት ያለበት ነገር? ዛሬ በእውነት ነው የምላችሁ ዝገት የሆነ ቆርቆሮ የሆነ የእምነት ገድልን እንዳንጋደል ያደረገ እኔ እቃወማለሁ በኢየሱስ ስም ከህዝቡ ላይ የተነሳ ይሁን። ይታየኛል፣ ስታየዋለህ። አንድ ራእይ ነገረኝ። ምንድን ነው የነገረኝ ራእይ? ሲያትል ላይ ትልቅ አውሬ ወጥቶ ቅዱሳንን ሊበላ የወጣ አውሬ አይቻለሁ አለ። ከዛ ሳልኩት ልክ ቅዱሳንን ሊበላ የወጣውን አውሬ አይቼዋለሁ አለኝ። በኋላ አንድ ነገር አልኩኝ። ሳምንት ነው የነገረኝ እና ምን እናደርግ ስለው ልክ ግን አንተ ይሄን አውሬ ይባላል ልቀቅ ብለህ ስትናገር ከቅዱሳን ቤት፣ ከቅዱሳን መንገድ፣ ከቅዱሳን ሕይወት አውሬው ሲፈረጥጥ አየሁት አለ። አሁን ያ አውሬ ምንድን ነው? አንዱ system ነው። አንዱ አውሬ ምንድን ነው? የራሳችን ነፍስ ነው። አንዱ አውሬ ምንድን ነው? ከስጋ የሰበሰብነው information ነው። አንዱ አውሬ ምንድን ነው? ዲያብሎስ፣ አለቆች፣ ስልጣናት ቤተሰቦቻችሁን፣ ልጆቻችሁን፣ ህይወታችሁን፣ ትዳርን፣ ሁሉን ነገር ሊውጥ አሰብስቦ ዛሬ ግን እናውጃለን መልካምን ገድል ተጋድለን።
አሜን።
የሚስማማ ከኔ ጋር አሜን ይበል በኢየሱስ ስም።
አሜን።
ለምን አሜን አትሉም? በደንብ ጩሁና በደንብ አሜን በሉ አለ። ስለዚህ ይሄን አውሬ ከሲያትል ላይ በኢየሱስ ስም እናባርረዋለን። ሌላው የምንከላከልበት መጽሐፍ ሲነግረን fight the good fight of faith ይለዋል። መልካሙን የእምነት ገድል ምን አድርግ አለ? ተጋደል። እስቲ ስሙኝ፣ የሚዋጋ አሁን አንድ ሰው ጠዋት ተነስቶ ልዋጋ ነው ብሎ ለምሳሌ ጠዋት ቦቲ ጫማ አድርጎ፣ በሀገራችን ቋንቋ ወፍራም ልብስ ለብሶ፣ ጋቢ ለብሶ፣ ኮፍያ ይዞ፣ በላዩ ላይ ካፖርት ተደርቦ፣ ዱላ ይዞ፣ ባትሪ ይዞ የት ነው ብትሉት እኔ ልዋጋ ነው ወይ ደግሞ ስፖርት ልሰራ ነው ብትሉት ምንድን ነው መልሳችሁ? ምንድን ነው አይደለ? ምንም የሚመስል ነገር የለው። ሰውየው ምንም የተዘጋጀበት ነገር የለው። የሚዋጋ ሰው ጳውሎስ ሲነግረን አይደለ መልካሙን የእምነት ገድል ምን አድርግ፣ ሰውየውን ስታየው እንደሚዋጋ ስታየው፣ ሄልሜት ለብሶ ስታየው፣ በእጁ ላይ ሰይፍ ይዞ ስታየው፣ ከአፉ ቃል ሲፈናጠር፣ አሜን በሉ እስቲ አንዴ ሃሌሉያ። የእምነት ጫማን አድርጎ ስታየው በእውነት ይሄ ሰው ወደ ምን እየሄደ ነው ትላለህ? ወደ ውጊያ። ታዲያ ጠላት ፊት እንዴት ነው የምትታዩት? ሄልሜት እንደለበሰ፣ ሰይፍ እንደያዘ፣ ጋሻ እንደታጠቀ የእምነት ገድል እንደሚጋደል ሰው ነው ወይስ የምትታየው ወፍራም ብርድ ልብስ ለብሶ ልክ እንደሚንፏቀቅ ሰው ነው? ስለዚህ ጠላት ያይሃል፣ ያውቅሃል፣ ይከተልሃል፣ ኮቴህን ይከተለዋል፣ አንተን ያይሃል። ዳዊት ምን አለ ሲናገር? እኔ አለ ዳዊት ሲናገር በሞት ጥላ እንኳን መካከል ብሄድ እኔ ክፉ ምን አላደርግም አልፈራም። ለምን? እግዚአብሔር ከማን ጋር ነው አለ? ከኔ ጋር ነው። እግዚአብሔር ከእናንተ ጋር የሆነበትን መንገድ በጩኸታችሁ፣ በእምነታችሁ፣ በንግግራችሁ መግለጽ አለባችሁ። ክብር ለእግዚአብሔር ይሁን። ስለዚህ ይህን የእምነት ጋሻ አንስተን ነው ሌላው የምናደርገው የእምነትን ገድል ምን የምናደርገው የምንጋደለው። አንድ ነገር ተናግሬ ልጨርስ። በአንድ ጊዜ መጽሐፍ ቅዱስ ላይ ጦርነት ነበር ይላል። ሁለት ንጉሶች ናቸው። ጦርነት ገቡና አንደኛው ንጉስ ይላል ጦርነት ሲገባ ምን አደረገ ይላል? ልብስ የለኝም ሲለው ምንም ችግር የለም ተሸፋፈንና ግባ ብሎ ሸፋፍኖ አስገቡት ይላል። ሸፋፍኖ ሲያስገቡት ጠላት አለ ልክ ቀስቱን ሲወረውር ይላል ሰውየው በለበሰው መካከል ሳይሆን ድንገት ትንሽ ቀዳዳ ነበረችና በለበሰው መካከል በዛ ውስጥ ጦሩ ገባና ሰውየውን ገደለው ይላል። ሙሉን የእምነት ጋሻ ሙሉን የእምነት ልብስ መሸፈን አለባችሁ። የሆነ ቀዳዳ ካለ ጠላት በዛ ቦታ ቀስቱ ምን ያደርገዋል? ይከተዋል። አንድ ነገር ልንገራችሁ። የእምነትን ገድል ስትጋደሉ ጳውሎስ ለጢሞቴዎስ እንዳለው ጢሞቴዎስ ያለው መልካሙን የእምነት ገድል ተጋደል። እኔ አለ መልካሙን ገድል ምን አደርጋለሁ? ተጋድያለሁ። ሩጬ ምን አደርጋለሁ አለ ጨርሻለሁ። እኔ ይሄን ነኝ አለው። አሁን የምትቀረው እንደ ድሮ እኔ አልዋጋልህም፣ እንደ ድሮ እኔ አልመጣልህም፣ እንደ ድሮ እኔ አላማክርህም። ክፉ ቀኖች ይመጡብሃል፣ ሰው የማይመጣበት ሰው የማይደርስበት። ዛሬ ግን በርትተህ ልጅነትን አጎልምሰህ ከጠበቅክ አለው ክፉ ቢመጣ እንኳን አለው በአንተ ላይ አንዳች ነገር ሊያደርግ አይችልም አለው። ስለዚህ ይሄ ወራችን በዝማሬ በጾም በጸሎት የእምነትን ገድል ተጋድለን ከ system ን የምንሰብርበት የክፉ ሰዎችን ሀሳብ የምንቆርጥበት። እስቲ አሜን በሉ አንዴ ሃሌሉያ።
የክፉ ሰዎችን ሐሳብ የምንቆርጥበት፣ የራሳችንን ሐሳብ ድል የምንነሳበት፣ የክፉውን ሐሳብ ቆርጠን የምንጥልበት፣ ሊውጠን የወጣውን አውሬ መልሰን የምናሳድድበት እስኪ አሜን በለዋል። ሃሌሉያ ነውና ሲነግረው ምን አለው ጳውሎስ? ምን አለው? መልካሙን የእምነትን ገድል ምን አድርግ አለው? ተጋደል አለው። Please፣ መልካሙን የእምነትን ገድል የምንጋደልበት ጊዜ ነው። ጌታ ኢየሱስ እንዲህ አለ፣ ከእንቅልፍ የምትነቁበት ሰዓት አሁን ነው አለ። ስለዚህ ማንም በእንቅልፍ ተኝቶ እንዳይሰራበት፣ ማንም በእንቅልፍ ሆኖ ጠላት እንዳያጠቃው እያንዳንዱ ሰው ይነቃ ዘንድ፣ ይበረታ ዘንድ፣ መልካሙን የእምነት ገድል ይጋደል ዘንድ ያስፈልገዋል። እንግዲህ አንድ ነገር ተናግሬ ጨርሻለሁ። ታዲያ ስለ እምነት ገድል መጋደል ስናወራ ለምንድን ነው መጋደል ያስፈለገው? ክርስቶስ ሰርቶ ከጨረሰ፣ ተፈጸመ ካለ፣ ከሞት ከተነሳ፣ በአብ ቀኝ ከተቀመጠ፣ የእኛ mediator ከሆነ፣ ደም ይዞ ከገባ፣ የእግዚአብሔር መቅደስ ካለ ለምንድን ነው እኛ የእምነት ገድል መጋደል ያስፈለገን ካለ፣ ልክ ነው። መንፈሳችን ጸድቋል። ብትሞቱ ሰማይ ትገባላችሁ። ነገር ግን ነፍሳችሁ ላይ ያለ ስራ ተሰርቶ አላለቀም። ስጋችሁ ላይ ያለ ስራ ተሰርቶ አላወቀም። ስትድኑ መንፈሳችሁ ነው እንጂ በሰማያዊ ስፍራ የተቀመጠው፣ ስጋችሁና ነፍሳችሁማ ይኸው በአዳራሽ ውስጥ ቁጭ ብለዋል። ስለዚህ ይሄንን የሚከተል ነገር አለ። የእምነት ገድል የምንከተለው በስጋ ስላለን፣ በነፍስ እዚህ ስላለን፣ መንፈሳችን በአብ ቀኝ ቢቀመጥም፣ መንፈሳችን ቢቀደስም፣ ነገር ግን በወደቀው ዓለም ላይ ስለምንኖር የእምነት ተጋድሎ ያስፈልገናል። መጨረሻ ልናገር። በራእይ ቤተክርስቲያን ሲነግራቸው የእምነት ተጋድሏቸውን ለጨረሱ ሰዎች ታምናሃልና በአባቴ ዙፋን እንድትቀመጥ እሰጥሃለሁ። ታምናሃልና ነጩን ድንጋይ እሰጥሃለሁ። ታምናሃልና ስምህን በሕይወት መዝገብ ላይ እመዘግበዋለሁ። ታምናሃልና በመጨረሻ ዘመን ከኔ ጋር ፈራጅ አድርጌ አስነሳሃለሁ። እስቲ አሜን በሉ። ሃሌሉያ። በራእይ ቤተክርስቲያን በሙሉ የእምነት ተጋድሏቸውን ተጋድለው ጨረሱ። እስቲ ልንገራችሁ፣ አሁን system ከማንም በላይ ሰውን እየዋጠ ያለበት ሰዓት ነው። ሕፃናትን ላፕቶፕ ሲውጣቸው፣ አዋቂዎችም ፌስቡክ፣ ዩቲዩብ፣ ፖለቲካ አይደለ ሌሎቹንም ብቻ እያደረገ በተለያየ መንገድ በ system እየዋጠ ነው ያለው። ዛሬ ግን እነግራችኋለሁ፣ አንዳች ነገር በእናንተ ላይ፣ በሕይወታችን ላይ፣ በከተማው ላይ እንደማይሰለጥን እመኑና አሜን በሉ በኢየሱስ ስም። ስለዚህ አንዳች ነገር እንዲሰለጥን አንፈቅድም። አልፈቅድም በሉ አንዴ። እግዚአብሔር ሁሉን ሰጥቷችኋል። የእምነት ጋሻውን ሰጥቶሃል። ሁለት አፍ ያለው ሰይፍን ሰጥቶሃል። የጥሩሩን አልብሶሃል። መላእክት አለ ለግብዓት መልካሙን ጦርነት እንድትዋጋ ደም አለ፣ መቅደስ አለ፣ የእግዚአብሔር ጸጋ አለ፣ የእግዚአብሔር ቃል አለ። ሙሉ ግብዓት እኮ ነው የተሰጠ እኮ መልካሙን ገድል ለመጋደል። ስለዚህ አልተሰጠኝም ማለት አትችልም። ጦሬ ከእጄ ወደቀ ማለት አትችልም። ሁሉ ነገር ተጠቅልሎ በክርስቶስ ተሰጥቶሃል። ከአንተ የሚያስፈልገው ልበስና እንደ ወንድ ቁምና እንደ ጀግና ቁምና እስኪ ሃሌሉያ የእምነት ገድል እንደሚጋደል ተነስና ሁላችሁም በአምላኬ ኃይልን በሚሰጠኝ በክርስቶስ ሁሉን ምን አደርጋለሁ? እችላለሁ። በወደደኝ በእርሱ ከአሸናፊዎች ምን አደርጋለሁ? እበልጣለሁ። ጠላቴ ምን በልሽ ደስ አይበልሽ፣ ብወድቅ እንኳን ምን አደርጋለሁ? እነሳለሁ። አምላኬ ብርሃን ይሆንልኛል። እግዚአብሔር ከማን ጋር ነው? ከኔ ጋር ነው። የሕይወቴ መታመኛ ነው። ማን ነው የሚያስፈራኝ እንዳለ ማን ነው የሚያስደነግጥ? የእምነት ገድልን ተጋደሉ። ሃሌሉያ። እግዚአብሔር ከኔ ጋር ነው፣ ሰው ምን ያደርገኛል አለ። ስለዚህ ይህን የእምነት ገድል መጋደል አለባችሁ። ሰማይ ይህን ቃል ከእናንተ መስማት ይፈልጋል። ስለዚህ እንጋደላለን። የእምነት ገድል ወሩን በሙሉ እናስለቅቃለን። ሕይወታችንን እናስለቅቃለን። ነፍሳችን ውስጥ የተጨማለቀውን ቆርቆሮ እንደ ዝገት የሆነውን የእግዚአብሔር ቃል እንደ አጣቢ ሳሙና እንደ አንጥረኛ እሳት በነፍሳችን ላይ ያልፍና አሮጌውን ሐሳብ ከላያችን ላይ ይበላዋል። ሃሌሉያ። ጮኻችሁ አሜን በለዋል። ሁሉን ነገር ያጠራዋል። ከዛ በኋላ እኛ የምንልበት ጸጋ ይመጣል። ምን የሚል? እንደ ጳውሎስ እኛ ሩጬ ምን አድርጌያለሁ? ጨርሻለሁ። አንዳንድ የጨረስንበት እኮ area እኮ አለ። ድነን እኮ ጨርሰናል። ክብር ለእግዚአብሔር ይሁን። አይደል እንዴ? የጨረስንባቸው እኮ area ዎች አሉ። አንዳንዶቻችሁ አግብታችሁ ጨርሳችኋል። ድጋሚ አታገቡ። በምድር እንኳን አይደል ተምረው የትምህርት የጨረሱ አሉ አይደል? እንደነጌች አይደል እንዴ? ስለዚህ በትምህርት area ምን አድርገዋል? ጨርሰዋል። የተጨረሰ area አለ። አሁን የምንጋደለው ባልተጨረሰ area ላይ የእምነት ገድል እንጋደልና ያልተጨረሰ ሁሉ ወደ መጨረስ መምጣት አለባቸው። እንግዲህ system ን እንሰብራለን ዛሬ፣ አውሬውን እናባርራለን።
የክፉ ሰውን ቃል እንቆርጣለን። በነፍሳችን ላይ ያለውን ሁከት እናነሳለን። ራሳችን እንዳጣቢ እንዳሳሙና አንጥረኛ በቃሉ ላይ አስቀምጠን ታጥበን ጽድት ብለን፣ እስቲ አሜን በሉ አንዴ፣ ንጹህ ሆነን ከዚህ ቤት የምንወጣበት ሰዓት ነው። ክብር ለእግዚአብሔር ሆነ። ሁላችሁም እስቲ ቁጭ እንዳላችሁ ክብር ስጡ አንዴ ለእግዚአብሔር። ቁሙና እንጸልያለን። ሁላችሁም ቁሙና እንጸልያለን። ጥቂት ቶሎ ነው የጨረስኩት። ጥቂት ደቂቃ አለን እንድናመልክ ነው ቶሎ የጨረስኩት። ሁላችሁም ቁሙና እንጸልያለን። እስቲ አንዴ ሁላችሁም ቁሙ። መቆም የምትችሉ ሁሉ ማላዳራ ላቦዳራ ላባዲያ ስፖሎሮሎባዲያ ማላዳራ ድምጻችሁ ይሰማ። የእምነትን ገድል ተጋደሉ። እናንተም ከአንደበታችሁ ቃል ይውጣ። ሰማይ ቃላችሁን ይጠብቃል። ምድር ቃላችሁን ትጠብቃለች። Circumstance ቃላችሁን ይጠብቃል። አውሬው ቃላችሁን ይጠብቃል። በምድር የምታስረው አንተ የታሰረ ነው ይላል። የእምነት ገድልን ተጋደሉ። ይሄን አውሬ አባሩ። ከመንገዴ ላይ ውጣ በሉት። ከህይወቴ ላይ ውጣ በሉት። መንገዴ ልቀቅ በሉት። ህይወቴ ልቀቅ በሉት። ወደ መንገዴ ወደ church አትገባም በሉት። የእምነትን ገድልን ተጋደሉ ለራሳችሁ ተጋደሉ ለራሳችሁ። አውጁ። ቃላችሁን ክፈቱ። አንደበታችሁን ክፈቱ። ሃሌሉያ ሃሌሉያ። ማንኛውም አውሬ በክርስቶስ ስም አባራለሁ። ወደ እናንተ የወጣ፣ ወደ ከተማው ላይ የወጣ፣ በአደጋ በመቅሰፍት በሞት በበሽታ ሊመጣ ያለን አውሬ በኢየሱስ ክርስቶስ ስም አባረዋለሁ። ወደ እናንተ እንዳይደርስ ደምን በክርስቶስ ስም አስቀምጣለሁ። ሙሴ፣ እጆቻችሁን አንሱ። ሙሴ የመርጨት ደም አደረገ። አጥፊው ወደ ቤት አልገባም ሊገባ አልቻለምና የመርጨት ደምን በላያችሁ ላይ በኢየሱስ ስም አስቀምጣለሁ። የመርጨት ደምን በክርስቶስ አስቀምጣለሁ። ቀሳፊውን መልአክ አባረዋለሁ። የወጣውን መልአክ አባረዋለሁ። ክፉን ከላያችሁ ላይ አርቀዋለሁ። በአንድ መንገድ ይመጣብሃል፣ በሰባት መንገድ ይበተናል ተብሏልና በአንድ መንገድ የመጣ በሰባት መንገድ እንዲበተን አዛለሁ። አውሬ እኮ ነው የመጣው፣ ቀላል አይደለም። ስለዚህ ገስጹ። በኢየሱስ ስም ይነሳ። አውጁ። በኢየሱስ ስም ይነሳ። በኢየሱስ ስም ይነሳ። በኢየሱስ ስም ይነሳ። ከመንገዳችሁ ከቤታችሁ ላይ በኢየሱስ ክርስቶስ ስም የተነሳ ይሁን። ከሕይወታችሁ ላይ የተነሳ ይሁን። አባረዋለሁ በኢየሱስ ስም። በአጠገብህ ሺህ በቀኝ 10,000 ይወድቃል፣ ወደ አንተ ግን አይቀርብም ተብሏልና ማንም ቅዱሳን ቤት ይህ አውሬው እንዳይጮህ በኢየሱስ ስም አዘዋለሁ። ይሄን አውሬ በኢየሱስ ስም አስረዋለሁ። አንዳች ነገር እንዳይሰራ እኔ በኢየሱስ ስም አስራለሁ። አንዳች ነገር እንዳያደርግ በኢየሱስ ስም አስራለሁ። አንተ በምድር የምታስረው በሰማይ የታሰረ ነው ተብሏልና ይህን ክፉ አስረዋለሁ በኢየሱስ ስም። ለቀህ ውጣ በኢየሱስ ስም። ወደ ምድረ በዳ እንድትሄድ በኢየሱስ ስም አዛለሁ። ክፉ ሁሉ እንዲነቀል በኢየሱስ ስም አዛለሁ። ዛሬ system ውስጥ ያሉ መናፍስቶች በ governor ኦች ላይ በፕሬዚዳንቶች ላይ ቢሆን በመንግስታት በተለያዩ office ውስጥ የሚሰራ የተቀመጠ ማንኛውም demonic system ኦችን ልጆችን የሚበላ፣ አዋቂን የሚበላ፣ ሰውን ሊበላ የወጣ ክፉ system ን መጋረጃው ከላይ እስከታች እንደተቀደደ በእምነት ተጋድሎ ይህን system ኦች በኢየሱስ ስም እንቀደዋለን። በኢየሱስ ስም እንቀደዋለን። System ኦችን ሁሉ በኢየሱስ ስም እቀዳለሁ።